ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስኬ ቲዩብ ተከታታይ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ዛሬ ደግሞ ያው ከእህቶቼ ጋር አንዳንድ የምንለዋወጠውን ሀሳብ ምናምን አንሸራሽርላችኋለሁ እና ምንድነው ዛሬ ይዤ የመጣሁት በማይመለከታችሁ ነገር አትጠይቁ፣ በማይመለከታችሁ ነገር አትግቡ ነው የምለው። በነገራችን ላይ ብዙ እህቶቻችሁን ወይም ደግሞ አንዳንድ እህቶች ይሆናል አይደል፣ ለምን እንደሆነ አላውቅም፣ ጥያቄ ሲጠይቁ እንዴት መጠየቅ፣ የት ቦታ መጠየቅ እንደሆነ ራሱ አያውቁም። እና አንዴ ሁለተኛ ደግሞ የኔን ማንነት ለማወቅ የማይፈለፍሉት ጉድ የለም። እና አንዳንድ ሰው ለምን መሰላችሁ፣ አንዳንድ ሰው ዝም ብሎ ማወቅ ብቻ ሲፈልግ፣ አንዳንድ ሰው ደግሞ ለተንኮል፣ አንዳንድ ሰው ደግሞ የሆነ እንትን ይዞ ያንን ሰው ለማጥፋት የሚፈልግ ሰው አለ። እና የሰው ልጅ ባህሪው ብዙ ነው። እና በተለይ በህይወቴ ዙሪያ በእኔነቴ ምናምን የምትጠይቁ እህቶች አላችሁ። በጣም ጥንቃቄ አድርጉ። የምሬን ነው የምላችሁ። ምናልባት አንዳንድ ሰው አምኗችሁ ምናምን ሊነግራችሁ ሊያዋያችሁ ይችላል። ለዛ ነው ብዙ ጊዜ ጓደኛ ማብዛት ራሱ መጥፎ እንደሆነ ብዙ እህቶች አይታችሁ ከሆነ የተጎዱት፣ የሚያለቅሱት፣ የሚሰቃዩት በምትወዳት ጓደኛዋ፣ በምታምናት ጓደኛዋ፣ ሚስጥሯን በምታወራት ጓደኛዋ ትጠቃለች፣ ሞት ድረስ ትደርሳለች። ለምሳሌ ከዚህ በፊት ብዙ እህቶች አይታችሁ ከሆነ በጓደኞቻቸው ናቸው። እና አንዳንድ እህቶች በህይወቴ ዙሪያ ወይም ደግሞ በውስጥም ሆነ በሚዲያ ላይ የምትጠይቁት ጥያቄ አለ እና ሳልፋችሁ እንደ ዝም ብዬ ሰመር ሳልፎ ብዙዎቻችሁ ይከፋችኋል። እንዴት ማትመልሽልን ምናምን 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 ነው። እንደዛ አይደለም ውዶችዬ። አንዳንዴ እኔ መናገር የማልፈልገውን ነገር አልናገርም። በቃ መብቴ ነው። ደግሞ እኮ የሚገርመው አንድ ሰው ሚዲያ ላይ ሲወጣ፣ በነገራችን ላይ እኔ ሚዲያ ላይ ስወጣ እንኳን ላስተምር አይደለም የምወጣው፣ የወጣሁትም እንደዛም አይደለም። ግን አንዳንዴ በሚሰጠው point፣ በሚሰጠው comment፣ በምታዩት ከሰዎች ጋር ሁኔታ የሆነ ነገር ትናገራላችሁ እንጂ እኔ ኡስታዝም አይደለሁም መምህርም አይደለሁም። ይቅርታ አድርጉልኝ። ምናልባት ኢንሻአላህ እኔ አሁን ላይ በውስጥ መስመርም በውጭም በምታዩኝም የምሰራቸው የኦንላይን ስራዎች ናቸው። አልሐምዱሊላህ ረብል ዓለሚን እንደዚህ አይነት ስራ የተሻለ ነው ብዬ ስላመንኩ ብቻ እንደዚህ ስራ እሰራለሁ። ያለኝን ሀሳብ አንሸራሽራለሁ፣ እነግራችኋለሁ። ከዛ በዘለለ በውስጥ መስመርም live ም ስገባ አንዳንዴ በ comment ብዙ ጥያቄ ትጠይቃላችሁ። ምሬ ነው ወላሂ። በተለይ አንዳንድ እህቶች አላችሁ፣ ሱብሃንአላህ የሰው ልጅ ቁሞ ለሄደ ብቻ አይናቸው የሚቀላ የሆነ የሚቆነቁ ናቸው። ሱብሃንአላህ በጣም መጥፎ ሰዎች አሉና ለዛ ነው ብዙ ጊዜ ጓደኛ ምረጡ፣ ጓደኞቻችሁን እወቋቸው ምናምን እምለው እኔም ለዛ ነው። እና ኢንሻአላህ የምትጠይቁኝ ጥያቄ እኔና እኔን በተመለከተ ስለ ማንነቴ ከሆነ አትልፉ፣ አልነግራችሁም። እንደውም እኮ አንዳንድ ሰው ምን እንደሆነ ታውቃላችሁ፣ መጀመሪያ ላይ በጣም ብዙ ጓደኛ ይኖረዋል፣ ብዙ follower፣ subscribe ምናምን በጣም ብዙ ሰው ወዳጅ ወዳጅ ይመስል ያጫውት ያጫውትና ልክ ስትወድቁ የውድቀታችሁ ዕለት እነዛ ሰዎች የሉም የሉም። ብዙ እህቶች ሲወድቁ የሉም፣ ሲታመሙ ብቻ ብዙ ነገሮች ሲደርስባቸው ለምን መሰላችሁ? የሰው ልጅ የሚያዝንላችሁ ስትወድቁ ነው፣ ስትታመሙ ነው፣ የሆነ የበታቻቸው ስትሆኑ ነው። እና አንዳንዴ በውስጥ መስመርም ሆነ እንዲሁም በእንትን የምጠይቁኝ እህቶች እባካችሁ የሆነ በተለይ በእኔ ዙሪያ ብዙ ነገር የሚጠየቃለ፣ ግን ስለ ራሳችሁ ስለ ችግራችሁ ወይም ደግሞ የሆነ ነገር እኔ የማግዛችሁ የምረዳችሁ ከሆነ ልረዳችሁ እችላለሁ። ለምሳሌ አንዳንድ እህቶች ማሻአላህ እኔ አልሐምዱሊላህ ረብል ዓለሚን አንዳንዶች ለምሳሌ የካርድ እንደዚህ አንዳንድ እህቶች እንሙላለሽ እና ከቤተሰብ አገናኘን ምናምን ብላችሁ አገናኛችኋለሁ። የሚገርመው የዛኔ ራሱ ማለት ነው ምን አደርጋለሁ? ለምሳሌ አንድ እህት በጣም ብዙ ጊዜ እናቷን እንደውም የት ሀገር ናት? የወሎ ኦሮሞ ትመስለኛለች። ወደ ቦረና አካባቢ ነው ያለች እና እንደው ስሞትልሽ እንደው ያልማለችው ያልተገዘተችው የላትም። እና ምንድን ነው የምትፈልጊ ስላት እኔ የምፈልግ እናቴን ነበር። እኔ እና አንቺ በኢሞ እንደዋወል፣ በቀጥታ በሌላ ስልክ እንዳለሽ በኢሞ በቀጥታ ደውይላትና እኔ እና አንቺ በኢሞ በቃ ላናግራት ምናምን ስትለኝ ምንም አላቅማማሁም። አልሐምዱሊላህ መርሃባ ነው ያልኳት። አናገረች። እስከ ሳምንት ድረስ የሆነ ሀጃ ነበራቸው እና የሚገርመው የሆነ ነገር ብላኛለች። ምንድነው እሱ?
እህቴ እኛ ምን የማወራ በኦሮሞኛ ቋንቋ ነው እና ቅር እንዳይልሽ ምናልባት ማለት ይሄ ዘረኝነት በአእምሯ ተቀምጦ ይሄን ስትለኝ ራሱ ደንግጬ እኔ አታስቢ አብሽሪ የምትፈልጊውን ከእናትሽ ጋር እስከሆነ ድረስ። ከዛ እንደዛ ሆኖ እንኳን ራሱ ስልኩንና ስልኩን አገናኝቼ መስማት አልፈልግም። እኔ ዞር ነው የምልህ፣ አልወድም። ለምን መሰላችሁ? የሆነ ነገር እንኳን ከሰማችሁ ምናልባት አእምሯችሁ ላይ የሚቀመጥ ነገር አለ እና አንዳንዴ የሰውን ሚስጥር፣ የሰውን ማንነት፣ የሰውን ውስጣዊ እንትን ለማወቅ የምትቸኩሉ ሰዎች የሆነ ጊዜ ህይወታችሁ ይበላሻል። ለጊዜው እኮ የሰው ህይወት ትበጠብጣላችሁ፣ ታበላሻላችሁ። ግን የሆነ ሰዓት ላይ እናንተም ዋጋው ይደርሳችኋል። እንደዛ ከመሆን ደግሞ እኔ መጠንቀቅ አለብኝና አንዳንድ እህቶች ይሆናል አይደለ የማይፈለግ ነገር አግባብ የሌለው ጥያቄ አትጠይቁ። የምሬ ነው የምላችሁ። እና ይሆናል አይደል ሀታ comment ኡን አይቼ አንዳንዴ እንደውም በጣም የሚያስጠላ ከሆነ አጠፋዋለሁ። ለምን መሰላችሁ? እኔ አልሐምዱሊላህ ረብል ዓለሚን ሚዲያ ላይ ስወጣ ቢያንስ ብዙ ጊዜ ሆነኝ፣ በጥቂቱም ቢሆን ብዙ ሰው ታቆኛላችሁ። አልሐምዱሊላህ ረብል ዓለሚን ከምንም ነገር ከስራ ከመማር ከማስተማር ያኔ የመማር ጉዳይ ይሆናል ቀለል ያለ ነገር ለምሳሌ ጥያቄ፣ አንዳንድ ጥያቄዎች ስለ አንዳንድ እህቶች ያላችሁን ሀሳብ እና በጣም ተጠንቀቁ። እና እኔም የማያስፈልግ ነገር አስፈላጊ ያልሆነ ነገር ከመንገር አልነግራችሁም ማለት ነው። ለምሳሌ ብዙ ጥያቄ ትጠይቃላችሁ። ምን ሰራሽ፣ ምን አደረግሽ፣ ምን አለሽ፣ ምንሽ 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 ምንሽ። ተው ውዶችዬ፣ ወላሂ ጥሩ አይደለም እኮ ማለቴ ብነግራችሁ ራሱ አንዳንዴ ሳስበው ማለት ነው ብነግራችሁ የምጠቅማችሁም የምጎዳችሁም ነገር ስለሌለ ዝምታን እመርጣለሁ። ማለት አንዳንዴ ከህይወት ተሞክሮዬ የምላችሁ ነገር አለ። ኢንሻአላህ ያኔ እህቶች ለምሳሌ እኔና እናንተ የህይወት ተሞክሮ ይኖረናል። ያለፍንበት ብዙ ነገሮች አሉ። ያ ነገር ብንማማርበት ችግር የለውም። ግን የሆነ ብቻ ሱብሃንአላህ እና እንደዚህ አይነት ነገር ይቅርባችሁ። ያው እኔ እንደ አንድ ቪዲዮ ልስራበት ብዬ ነው እንጂ ማውራት አይጠበቅብኝም ነበረ። ግን አስቡበት፣ በቃ አስቡበት። ሀታ ሰው እንኳን መጥቶ ቢጠይቃችሁ ብዙ ጊዜ አታውሩ፣ ይሄ ነው አትበሉ። ለምሳሌ ግን አንዳንድ ጊዜ እህቶቻችሁ በጣም ለእናንተ ቅርብ የሆኑ ነገሮችን እንደ ማንኛውም ነገር ልታወሩ ትችላላችሁ እንጂ ዝም ብላችሁ ብቻ ሰፍ ብላችሁ እንደዚህ አይነት ነገር የምትጠይቁ ሰዎች አስላን ጥሩ መልስ አታገኙም። ተማንም ቢሆን ጥሩ መልስ አይታችሁ ከሆነ በተለይ ደግሞ ትልልቅ እንትን ሚዲያዎች ላይ የሚሰጠው comment አስተያየት ሱብሃንአላህ የምታወራው ሌላ የሚሰጡት comment ሌላ ራሱ በጣም እና ሰው ለምን ይፈልጋል መሰላችሁ? ውድቀታችሁን ይፈልጋል። ውድቀታችሁን በቃ ብዙ ጊዜ አንዳንድ ሰው እኮ እንደሚጠላችሁ አያውቅም፣ እንደሚጠላችሁ አያውቅም፣ ግን ይጠላችኋል። እንደሚሐስዳችሁ አያውቅም፣ ግን ይሐስዳችኋል። እንደዛ ነገር ነው እና ሚዲያ ላይ ደግሞ የወጣ ነገር በጣም ያስጠላል። አንዳንዴ አይታችሁ ከሆነ እንግዲህ ብዙ እህቶች ሱብሃንአላህ እንደ ምሳሌ ይሆናሉ። በጣም የሚያሳዝኑ ትናንትና ላይ ጥሩ ገቢ ያላቸው ጥሩ ነገር ያላቸው ዛሬ ላይ በምን እንደነካቸው ራሱ ሳይታወቅ ማለት ነው። ይሄ ምንድነው? አንዳንዴ አይን ነው፣ ሂስድ ነው። እንደገና ደግሞ ለሰው በጣም ብዙ ጓደኛ፣ ብዙ ተከታይ፣ ብዙ እንትን ሲኖራችሁ ለነዛ ነገር እንደውም እኮ ታውቃላችሁ አንዳንዴ የሆነ ጊዜ ታስታውስ እንደው ራሷን ከሰማይ ላይ ከፎቅ ላይ የጣለች የሞተች እህታችን ወገናችን አለች። ምንድን ነው ሲባል commentator ኦች ናቸው የገደሏት። ሱብሃንአላህ አያችሁ፣ comment የሚሰጠው comment እንደውም የዛ ጊዜ ራስሽን ከሰማይ ላይ ከፎቅ ላይ ስቀይና ተፈጥፍጠሽ ሙች የሚል comment ነው። ብቻ እንዲህ አድርገው ገደሏት፣ መከሰስ አለባቸው እየተባለ ሲባል ነበር። ለጊዜው እንደዛ እንደዛ ተባለ፣ በቃ ቀረ፣ ተረሳች ማለት ነውና አንዳንዴ ጥንቃቄ አድርጉ። የማይመለከታችሁ ነገር አትግቡ። በማይመለከታችሁ በተለይ ይቅርባችሁ። እናንተ ራሱ ጸጸት ይሆናችኋል። ጥሩ አይደለም እና የሰው ልጅ ደግሞ ሁሉም የራሱ የኑሮ እንትን አለው። በነገራችን ላይ ሚዲያ የመጣ እኮ አሁን ነው፣ ስራ ግን ድሮም አለ። ሱብሃንአላህ ከስኬት የበለጡ ብዙ ጀግኖች አሉ፣ ብዙ ጎበዞች አሉ፣ ብዙ ጠንካሮች አሉ። እኔ ለራሴን እንጂ የምኖር የሰውን አይደለም። አልሐምዱሊላህ ረብል ዓለሚን። እና የራሳችሁን ህይወት ኑሮ፣ ለራሳችሁ ኑሮ፣ ለራሳችሁ ለስኬታችሁ ወይም ማለቴ እሷን ህይወቷን ምናምን እናመሰቃቀል ብላችሁ ከምታስቡ ራሱ ከምናስብ ራሱ እንዴት ብዬ ነው ማደግ ያለብኝ፣ እንዴት ብዬ ነው መለወጥ ያለብኝ፣ እንዴት ብዬ ነው የለውጥ ጉዞ እምል ብላችሁ ብታስቡ የተሻለ ነው። የምር ነው የምላችሁ። አንዳንድ ሰው እኮ ደግሞ ሱብሃንአላህ ይመጣና ጥሩ ሰው መስሎ በጣም እባብ መስሎ፣ ጥሩ ሰው ያኔ እንደ እባብ ማለት ነው። ውስጡ እባብ ሆኖ ግን ጥሩ ሰው መስሎ የሚያደርገው ድርጊት አለ። እወቁባቸው፣ ጠላቶቻቸውን ራሱ እወቁባቸው። ግን ግዴታ አንተ ትጠላኛለህ ብሎ መንገር አያስፈልግም፣ አያስፈልግም። በዝምታ አለፉት። ግን ጥንቃቄ አድርጉ። ባረከላሁ ፊኩም ኢንሻአላህ።